ውሻ ለምንድን ነው የማታሳድጉት?
ውሻ ስላልተፈቀደ።
ያልተፈቀደው ለምንድን ነው?
ያልተፈቀደው ለምንድን ነው? እሱም በሳይንስ በቅርቡ
ይኸው ውሻ ያልተፈቀደበት ምክንያት ከአፉ የሚወጣው ለሀጭ ሰላትም
ቆይ ዘከሪያ ቆይ ዘከሪያ፣ ዘከሪያ please, please፣ ተራህን እሰጥሃለሁ። ሰያ ይጨርስና እሰጥሃለሁ። ቀጥል። እሺ ሰያ።
ከአፉ የሚወጣውና ጭራው ላይ ያለው ማለት ያው ቆሻሻው የሰውን ልጅ ስለሚጎዳ
ጭራው ላይ ያለውን
እና ንጹህ ስላልሆነ።
እሺ።
ይሄን ደግሞ በቅርቡ ሳይንስ ያረጋግጥልናል።
ዘከሪያም እንደዛ ነው የምታምነው? ዘከሪያም እንደዛ ነው የምታምነው?
እ?
አንተም እንደዛ ነው የምታምነው? ከአፉ የሚወጣው
ለምን መሰለህ እኛ ምናምነው no፣ አሁን ለምሳሌ እኛ ሰላት እንሰግዳለን፣ በቀን አምስቴ እንሰግዳለን።
እፎይ አንድ ጥያቄ ልጠይቅህ።
ቆይ ሰያ አንዴ።
ቆይ ቆይ አንዴ አንዴ ዝም በል።
No, no, no። ውሻውን ቆይ ቆይ ስለ ሰላቱ አይደለም የሚጠይቁ።
በቀን አምስቴ እንሰግዳለን እኛ። እሱ ከአፉ የሚወጣው ለሀጭ ለሰላት አይሆንም።
ቆይ
እሱ ከነካ ነጃሳ ይሆናል ማለት ነው። ልክ እንደ ሽንት ማለት ነው። ለዛ ነው እንጂ እኛ ለውሻ ያን ያክል ጥላቻ ኖሮ ነው። አሁን ለምሳሌ ስለ ውሻ አንድ ቀን አንዲት ባለጌ ማለትም ሴተኛ አዳሪ ሴት እንትን አንድ ቀን ከጫማዋ ከጉድጓድ ውሃ አውጥታ
ቆይ ቆይ ዘከሪያ ዘከሪያ ያውቀዋለሁ ታሪኩን። ያው እኔ ጠየቅኩ ሌላ ነው፣ አንተ የምትመልሰው ሌላ ነው። በቃ ከአፉ የሚወጣው ለሀጭ ቆይ ልል ነው አሁን።
እፎይ እኔ አንድ እሺ ቀጥል።
በቃ ከአፉ የሚወጣው ለሀጭ ነጃሳ ስለሆነ ነው ውሻ ማናሳድገው አላችሁ አይደለ?
ቀጥል።
በቃ ሰያም እንደዛ አለ፣ ዛኪርም እንደዛ አለ። አሁን ሁለታችሁ የምታሳዩኝ ምን መሰለ? ዛኪርም ሆነ ሰያም የምታሳዩኝ ምንድን ነው መሰለ? ቆይ የምታሳዩኝ ከአፉ የሚወጣው ለሀጭ የጥቁር ውሻ እና የቀይ ውሻ ልዩነት አለው?
የለው።
ውሻ ውሻ ነው። ምን ልዩነት አለው? ውሻ ውሻ ነው።
በ color አይለያይም።
ሰባት ጊዜ ታጥቧል።
በ color አይለያይም።
ሰባተኛው በአፈር ማለት ነው።
በ color አይለያዩም። ውሻ ውሻ ነው።
የሚጠጣበትን እቃ ሰባት ጊዜ ታጥቧል።
ኧረ ውይ፣ ኧረ አዳምጡ። ስለዚህ ውሻ ውሻ ነው፣ በ color አይለያዩም።
የሚወጣው ነገር ቆይ ስለሆነ
እፎይ እኔ አንድ ጥያቄ ልጠይቅህ።
ስለዚህ ቆይ አንዴ ጨርስ ይሄንን። ውሻ ውሻ ነው። ከአፉ በሚወጣው ለሀጭ ምክንያት ከሆነ በ color የውሾቹ ለውጥ አያመጣም ማለት ነው። ከቀይ ውሻም ወጣ፣ ከነጭም ወጣ፣ ከቡሬም ወጣ፣ ከጥቁርም ወጣ አንድ ነው ማለት ነው።
አዎ ውሻ ውሻ ነው። ውሻ ከተባለ እኮ ቀይንም ጥቁርንም ያካትታል። ውሻ ከተባለ
Okay፣ መልካም ክፈትልኝ ቆስጠንጢኖስ።
ውሻ ከተባለ በቃ
ነብያችሁ ግን እንደዛ አይደለም ያለው። ውሻ ከተባለ ውሻ ሁሉ አንድ ነው ሳይሆን ያለው ጥቁር ውሾችን ግደሉ ነው ያለው። ምክንያቱም ጥቁር ውሻ ሴጣን ነው ነው ያለው። Okay መልሰው ይሁን ይሄንን ነው የቀደሙን።
አላለም።
መልካም እንደዚህ ይላል። በኋላ አረበኛው ላድርግለት። ዛኪር ቀጥል።
እሺ ቆይ በሌላ ስልክ check ላድርግና
Okay፣ check አድርገው።
ሐዲስ ቁጥር ንገረኝ።
ያሳየው።
ከፍቼ እላለሁ እዚህ ጋር ሀዲሱ ይታያል።
Check ያድርገው ተው።
እሺ لولا أن الكلاب أمة من الأمة لامرأة አረበኛ ሐዲስ ቁጥሩን ንገረኝ።
እሺ።
እሺ።
እሺ ያው
ከፍ አድርጎ ካሜራውን ሐዲስ ቁጥሩን አሳየኝ።
ያው
ሱነን አቢ ዳውድ
28 45።
ሱናን
አቢ ዳውድ
አቢ ዳውድ
28 45።
45። ቆይ ገብቼ check እያደረኩ ነው፣ ጠብቀኝ።
እሺ check አድርገው።
ደግሞ ቃል በቃል አይወሰድም። አሁን ለምሳሌ እግዚአብሔር አታላይ ነው ይላል Bible ላይ። እሱን ቃል በቃል ወስጄ እንደዛ ማለት አይደለም፣ ግን ሀሳቡን መረዳት አለብን።
ችግር የለውም።
አንብበው አንብበው።
እግዚአብሔር አታላይ የሚል አሁን እኔ ላሳየህ እችላለሁ ቃል በቃል
አንብብ።
አንብብልን ሐዲስ።
ግን እሱ ቃል በቃል ወሰድኩኝ ማለት አይደለም።
ኬሩን ኬሩን ማለት ቆይ ቆይ፣ አታላይ የሚለው maybe ሱራ 3:54 ላይ ኬሩን ሜኬሩን የሚለው scammer፣ planner፣ deceiver ብለው የተረጎሙልህ የአንተ ቁርአን ላይ ነው።
ሀሳቡን መረዳት
አላህ ከአጭበርባሪዎች የላቀው አጭበርባሪ ነው፣ ከአድመኞች የላቀው አድመኞች ነው የተባለው ሱራ 3:54 ያንተ ነው። አሁን ይህንን የተሰጠን ብቻ አንብብ።
እኔ እግዚአብሔር አታላይ ነው አንድ ጊዜ ላሳየህ። አትቀባጥር።
አንብብ፣ ይህንን አንብብ።
እሺ፣ the prophet said, "Were dogs not species of creature?" ቆይ ትርጉሙን አንዴ ልየውና አረበኛውን ብታሳየኝ ቀለኝ ነበር እኮ። አረበኛውን አንዴ ከጎን ያለውን አሳየኝ። አረበኛውን። Hello።
አረብኛው ነው ያለው።
ወደ ጎን አድርጎ። እሺ ቆይ ጠብቀኝ፣ ተረጋጋ።
እያነበብክ ነው ወይ ጮክ ብሎ
ቆይ ቆይ አልወጣሁም ገና፣ አንዴ ጠብቀኝ።
ሰያ አንብብልህ። ሰያ ትችላለህ አረብኛ?
እሺ፣ ነቢዩ ሰለላሁ ዐለይሂ ወሰለም ውሾች የፍጥረት ዝርያ፣ ይኸው ትርጉሙ እንደዚህ ነው። ውሾች የፍጥረት ዝርያዎች ካልሆኑ ሁሉም እንዲገደሉ አዝዣለሁ። ነገር ግን እያንዳንዱ ንጹህ ጥቁር ይገደሉ ይላል። ሀሳቡ ምንድን ነው?
እንድታብራራልን እኮ ነው ሀሳቡ።
እሺ ቆይ ጠብቀኝ። እስከዛ ሌላ ነገር ልታወሩ ትችላላችሁ። አንዴ ልይና እንደተባለ ሀሳቡ
እንግሊዝኛው ላይ አናርገው። ቆስጠንጢኖስ አለ እንግሊዝኛው ላይ አድርገው። Okay, narrated አብደላ ብን ሙጋፊል, the prophet said፣ ነቢዩ እንደዚህ አለ፣ "Were dogs not species of creature, I should command that they all be killed." ፍጥረት ባይሆኑ ውሾች ምን ያደርግ ነበር አለ፣ ሁሉም እንዲገደሉ አዘ ነበር። ይህን ማን ያለው? አብደላ፣ የአብደላ ልጅ የሙተሊብ የልጅ ልጅ የሆነው ነቢይህ ማለት ነው። But kill every pure black one፣ ነገር ግን ጥቁር የሆኑትን ንጹህ ጥቁር ብቻ የሆኑትን እነሱ ምን እንድታደርግ አዘዘ? እንድትገላቸው። ቅድም ምን ብለኸኛል? ውሻ ውሻ ነው፣ ቀይ ሆነ ነጭ ሆነ ዳልቻ ሆነ ሌላም ሆነ ውሻ ውሻ ነው ብለኸኛል።
አይ አልሰጣም።
ከማነጀስ ጋር ቆይ
አይ እሱ በእንትኑ ጉዳይ ነው፣ በለሃጩ ጉዳይ ነው፣ በመነጀሱ ጉዳይ ነው እንጂ በመገደሉ ጉዳይ አይደለም።
አንብብ። ቆይ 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 ከመነጀስ ጋር ከሆነ ያው እንዳታሳድግ የተከለከልክበትን እኮ እያሳየሁህ እኮ ነው እኔ። ከአፍንጫው የሚወጣ ከጭራው የሚወጣ የሚል እስቲ ነብይ የተናገረው አሳየኝ።
ውሻማ ውሻማ እንዳታሳድግ ተደርገሃል፣ ግን ለአደን ካልሆነ በቀር
እሺ አስረዳኝ። አሁን ጥቁር ውሻ ከቀይ ውሻ ምንድን ነው ልዩነቱ?
ለአደንና
ጥቁር ውሻ ከቀይ ውሻ ልዩነቱ ምንድን ነው?
ለአደን ተፈቅዶልሃል። ሐዲሱን ለአደን እንድታድንበት ወይ ደግሞ ካልሆነ በቀር
ጥቁር ውሾችን ለምን ነው ግደል የተባልከው? ጥቁር ውሾችን ለምን ነው ግደል የተባልከው? ውይ!
ለሌላ ዓላማ ምክንያት አይሰጥም። በቃ
ዛኪር ዛኪር፣ ስምህ ተጽዕኖ አድርጎብሃል። ስምህ ተጽዕኖ አድርጎብሃል። የምር።
አሁን እዚህ ጋር አሁን እኮ እኛ ያወራን ያለ ነው ከአፉ ስለሚወጣው ለሀጭ ነው።
ከአፍ ውስጥ የሚወጣ ለሀጭ ስላለ ጥቁር ውሻ እንግደሉ የሚል እዚህ ጋር እስቲ ያሳየኝና እስቲ ሻዳ ከነብይ ጋር ጋንም ልግባ። እስቲ ያሳየኝ፣ የቱ ጋር ነው ከአፍ ውስጥ የሚወጣ ለሀጭ የሚለው? ዛኪር የሌለ ለምን ታወራለህ? ነብይ ጥቁር ውሾችን ግደሉ በቃ። ጥቁር ውሾች ደግሞ ሴጣን ናቸው ነው ያለው። ከአፉ የሚወጣ ለሀጭ ምክንያት ከሆነ የቀይ ውሻ እና የጥቁር ውሻ ለሀጭ ይለያያል እያልከኝ ነው?
አሃ፣ የጥቁር ውሻ ለሀጭ ቆሻሻ ነው፣ የቀይ ውሻ ለሀጭ ደግሞ ጁስ ነው በእስልምና ቴዎሎጂ። ጠቅላላ ሲደረግ ምንድነው እሱ ዛሬ የተመለከትነው ሙሐመድ ውሾችን በመጀመሪያ እንዴት እንዳወጀ ምናምን ነገር አሳይቻችኋለሁ ማለት ነው። So የነብይነት መስፈርቱን ጠየቁት። ቁረሾች ለአይሁዶች ደብዳቤ ጻፉ። አይሁዶች ደግሞ ነቢይ መሆኑን እናረጋግጥ፣ ይህንን ጥያቄ ከመለሰልን እውነትም ነቢይ ነው፣ ካልመለሰ ግን ነቢይ አይደለም አሉ። ይህም ሶስት ጥያቄ ለቁረሾች ሰጧቸው ማለት ነው። ሙሐመድ ከዛ ነገ ምላሹን እነግራችኋለሁ አላቸው። በማግስቱ ግን መልሱ ሊመጣለት አልቻለም። ሙሐመድ መልሱ ስላልመጣለት ምንድን ነው ያደረገው? ለ15 ቀን ያህል ጠፋ። ከ15 ቀን በኋላ ሲያገኙት የታለ መልሱ፣ ነገ እነግራችኋለሁ ብለን የ15 ቀን ሆነ ሲሉት ቤቴ ውስጥ ውሻ ገብቶ በዛ ምክንያት ነው ምላሽ ያልሰጠዋችሁ። ወርዳ ከስር እንወዳለን ትለኛለች። መልስ ያልሰጠዋችሁ ለዛ ምክንያት ነው አለ ማለት ነው። መልስ ያልሰጠዋችሁ ቤቴ ውስጥ ውሻ ገብቶ ነው ምክንያት ማለት ነው። ይሄ ቡሃሪ 32 27 ላይ ታገኙታላችሁ። ከዛ በኋላ ምላሹስ ምንድን ነው ተብሎ ሲጠየቅ ከ15 ቀን በኋላ ከጠየቁት ውስጥ አንዱ የሶስቱን በዋሻ ውስጥ ያደሩትን እንትን ውስጥ ከእሳቱ ጋር ተምታቷል። ትንቢተ ዳንኤል ጋር የሚገናኝ ነው፣ ነግሬያችኋለሁ። ሱረቱ ካፍ ወይንም 18ኛው ሱራ አያ 22 ላይ የሚገኝ ነው። ቁጥራቸው ስንት ነው ሲባል አንዳንዶቹ ሶስት ነው ይላሉ፣ አንደኛው ውሻቸው ነው ይላሉ። አንዳንዶቹ አምስት ነው ይላሉ፣ አንደኛው ውሻቸው ነው ይላሉ። አንዳንዶቹ ሰባት ነው ይላሉ፣ አንደኛው ውሻቸው ነው ይላሉ። ቁጥራቸውን አላህ እንጂ አታውቃቸውም ተብያለሁ። ከእነሱ ጋር የመጽሐፉ ሰዎች ጋር ግልጽ ክርክርን አትከራከር ተብያለሁ። ምክንያቱም የመጽሐፉ ሰዎች ሱረቱ በቀራ አያ 111 ላይ የመጽሐፉ ሰዎች የሚባሉ ክርስቲያኖችና አይሁዶች ናቸው። ከ111 እስከ 113 ማንበብ ትችላላችሁ። በተመሳሳይ እሱን እነሱን እንዳይከራከራቸው ሱረቱ ዩኑስ አያ 94 ላይም እሱ እንደውም እነሱ መጠየቅ እንጂ መከራከር እንደሌለበት ያስቀምጣል። ሱራ 16 43 44 ላይም መጠየቅ እንዳለበት ያስቀምጠዋል። ሱራ አልአንቢያ አያ 7 ላይም በተመሳሳይ የመጽሐፉ ሰዎች ከነሱ መረዳት እንጂ እነሱ መሞገት እንደሌለበት ስለሚያስቀምጥ፣ ስለዚህ እነሱን አትጠይቅ፣ አትከራከር ተብያለሁ። ስለዚህ መልሳቸውን ቁጥራቸውን አላህ ነው የሚያውቀው፣ አላቅም አላቅም ካለ ምንም ሊከራከር አይችልም። እንዳይጠይቁ ሌሎቹም ደግሞ ከሱ ወገን ያሉትም እንዳይጠይቁት ሱረቱ መኢዳ አያ 101 ላይ እንዳትጠይቁ አጥብቃችሁ ከጠየቃችሁ እንደ ቀድሞ ሰዎች ትከፍራላችሁ የሚል ዘጋባቸው ማለት ነው። ስለዚህ አሁን ቁጥራቸው ስንት ነው ብለህ መጠየቅ አትችልም እስልምና ላይ፣ ምክንያቱም ከጠየቅ እንደ ቀድሞዎቹ ትከፍራለህ። የቀድሞዎቹ እነማን ናቸው? አይሁዶችና ክርስቲያኖች ስንት ነው ብለው ስለጠየቁ ማለት ነው። ከእነሱ ጋር ደግሞ ተወያይና ቁጥራቸውን ንገር ሲባል አላህ ነው ቁጥራቸው የሚያውቀው አታውቅም ብሎኛል። እናንተ ጋር ደግሞ አትከራከር ብሎኛል። ስለዚህ አንደኛውን ጥያቄ በዚህ ያለፈው ማለት ነው። ሁለተኛው ጥያቄ ከሩህ ጠየቁት። ሩህ ምንድን ነው? እሱ መንፈስ ምንድን ነው? ምን ማለት ነው መንፈስ ብለው ሲጠይቁት ሱራ 17 አያ 85 ላይ ከሩህም ይጠይቁሃል። ምን ከሩህም ይጠይቁሃል። ከሩህ ከአላህ ዘንድ ብቻ ነው፣ ጥቂትን እንጂ አታውቅም ተብያለሁ። 15 ቀን ቆይቶ ውሻ ቤቴ ውስጥ ስለቆየች ነው ጅብሪል አልገባ ብሎ መልሱ ያልመጣልኝ ብሎ ከ15 ቀን በኋላ ምንድነው ሩህ የሚለው ምላሽ የሰጠው ምንድነው? አላውቅም፣ አላህ ነው የሚያውቀው። ይሄ እኮ ማንኛውም ሰው ተነስቶ ማለት ይችላል። እኔ ነብይ ነኝ፣ ነቢይ ከሆንክ እስቲ ይህን ምንድን ነው ተብለህ ስትጠየቅ አምላኬ ነው የሚያውቀው፣ አላውቅም፣ ነግሮኛል፣ አምላክ አንተ አታውቅም፣ እኔ ነኝ የማውቀው ብሎኛል ብሎ ይነግራል። ይሄኔ መልስ ይሆናል። ሌላኛው ምንድነው? እሱ የዙርቀኔ ጉዳይ ነው። ስለዛ ሲጠይቁት ምን አለ? ዙርቀኔ ማለት ቀንዳም ሰውዬ ነው፣ ቀንድ ያለው ነው። Legend of Syriac version ኑ ላይ የክርስቲያኖች Syriac version፣ Ethiopical version አለው የዙርቀኔ ወይም Alexander the Great የሚባለው ማለት ነው። Legend አለው። እሱን ያዘና ምን አለ? ሲሄድ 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 ፀሐይ ጮረቃ ውስጥ ስትገባ አገኛት። ማን ነው ብለው ሲጠይቁት ጮረቃ ውስጥ ስትገባ አገኛት ፀሐይ። አቡበከር ራዚ ይሄንን ሲፈስረው ምን ይላል? አሳውን ማብሰል ከፈለክ ወደ ላይ ስትወረውር ከውሃ ውስጥ በስሎ ይወርዳል ይላል። ምክንያቱም ፀሐይዋ እንዲህ ስለምትቀርብ ማለት ነው። ልክ ፀሐይዋ ስትመጣባቸው ሮጠው ዋሻ ውስጥ ይገባሉ አለ። 15 ቀን ቆይቶ ውሻ ገብታብኝ ለዛ ነው መልሱን ያቆየሁት ያለው አካል መጨረሻ ዞቶ የመጣው መልስ ይሄ ነው። ከዛ ወዲያ ምንድን ነው ያደረገው? ውሾች እንዳለ እንዲገደሉ ትእዛዝ ይሰጣል ማለት ነው። ውሾችን ምን እንዲያደርግ? እንዲገደሉ ትእዛዝ ይሰጣል። ከዛ በኋላ ውሾቹ እንዲገደሉ ትእዛዝ ከሰጠ በኋላ መዲና ላይ ተቃውሞ ይቀርብበታል። ሳሂህ ቡካሪ 32 27 ላይ ውሾች ሁሉ እንዲገደሉ ትእዛዝ አወጀ። ታወጀ በኋላ ተቃውሞ ቀረበበት። ውሾቹ ሁሉ ግደሉ ሲላቸው ድንጋይ ተሸክመው በየጥጋጥጉ በየ corner ኡ ቆሙ፣ ውሾች መግደል ጀመሩ። ምክንያቱም mock ያደርጉበት ጀመር። ቤት ውሻ ገብታ ነው አይደለ መገለጥ ያልመጣልህ ምናምን እያሉ አይሁዶቹ mock አደረጉት። ለሶስቱም ጥያቄ መልስ ስላልሰጣቸው ከዛ በኋላ ውሾችን እንዳለ ግደሉ የሚል አዋጅ አወጣ ማለት ነው። የቀድሞ ያመጣውን ለማጽደቅ ሲል ከዛ ውሾች እንዳለ ሲገደሉ ለምን ውሻችንን ትገላለህ ሲሉት ከዛ ሌላ መገለጥ መጣልኝ አለ። አሁንም ምን አይነት መገለጥ? የአዳኝ ውሾችንና የጥበቃ የሚሆኑትን ሲቀሩ ሌሎችን ግደሉ አለ። Still ይህንን ካለ በኋላ አሁንም ተቃውሞ መጣበት። አሁንም ተቃውሞ ሲመጣበት ከዛ ምን አለ? ጥቁር ውሾችን ግደሉ አለ። ሌሎቹን ተዉና ጥቁር ውሾችን ግደሉ አለ። ለሶስተኛ ጊዜ ማለት ነው። ሀሳቡን ቀየረ። አሁንም እነኛን ሲገሉ ጥቁር ውሾችን መግደል እንትን ሲሉ ተቃውሞ መጣበት። ለምንድነው ጥቁር ውሾቻችንስ ቢሆን መገለው ሲሉት ለአራተኛ ጊዜ ሌላ ትእዛዝ መጣልኝ አለ። ምን ሚል? ጥቁር ውሾች አይናቸው ላይ ነጠብጣብ ያለባቸው እነሱን ግደሉ አለ። ለምን ይሉታል? እነሱ ሴጣን ናቸው አለ። ስለዚህ አላህ ወይንም ልክ እንደ ሰው በ trial and error እንደዛ ነገር ነው የሚማረው። ይሞክራል፣ ይስታል። ልክ በሙከራ እንደዛ ማለት ነው። እየሞከረ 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 አራተኛ ትእዛዝ ምን ሆነ? ከዛ ጥቁር ሆኖ አይኑ ላይ ነጠብጣብ ያለውን ደግሞ እነሱን ግደሉ የሚል አዋጅ አወጀ ማለት ነው። እና ይሄን ይመስላል።